ሰዎች በተለምዶ ምን ይላሉ? ኢትዮጵያ ልትፈርስ ነው፣ እቺ ሀገር እንደ ሶሪያ ነው የምትሆነው ምናምን ይላሉ። ፖለቲከኞችም አሁን እነሱ ያሉበትን አስተዳደር እንድንወደው የሚቀጥለውንም ጊዜ ያስፈራሩናል። ኢትዮጵያ ግን እንደዛ ትሆናለች ወይ? ኢትዮጵያ የምትፈርስ ሀገር ናት ወይ? በመንፈሳዊ ሰዎች አስተሳሰብ ደግሞ ምን ይባላል የሚለው
እንግዲህ ያው የኢትዮጵያ የመጨረሻው ከባዱ ፈተና ዘመነ መሳፍንት በ1777 ሆነ። አጼ ተክለ ጊዮርጊስ ጊዜ ከ72 ለ5 ዓመት ነበር፣ ለ3 ዓመት ነበር የነገሱትና በዛን ጊዜ የመጣ ፈተና ነው። አሁን አላቆም ብሎ ወደ ዘረኝነቱ የመጣ ነው እና አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ ትልቅ ዋጋ ከፈሉ። ዋጋቸውን ግን በደንብ እናውቀዋለን። እና አጼ ሚኒሊክ፣ እምዬ ሚኒሊክ የከፈሉትን ዋጋ ይሄ ትውልድ ያውቀዋል ካለማወቅ ነው። እኔ በጣም የሚገርመኝ አሁን አንተ ያነሳው ነው፣ አክቲቪስቶች ኢትዮጵያ እጃቸው ላይ ያለች እንቁላል ያደርጓታል የሚያፈርጧት።
አዎ፣ እንደሞ እነሱ
እኛ ኢትዮጵያን አክቲቪስት አይደለም እኮ ጠቅላይ ሚኒስትር አብይ ሊያፈርሷት አይችሉም። ኢትዮጵያ ያለችው በእግዚአብሔር እጅ ናት። ገባ? ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን ሊለውጥ አይችልም። ኢትዮጵያ የምትጠበቀው አከተመላት ተብሎ ትዝ ይልህ እንደሆነ ኮሎኔል መንግስቱ ሊወጡ ሰሞን በቃ ከተማዋ በጣም አደጋ ላይ ትሆናለች ስንል እግዚአብሔር በጥበቡ አስወጥቶ በሰላም ኢህአዴግ ተቆጣጠረ፣ ቤተ መንግስት ገባ። ስለዚህ ኢትዮጵያ በአክቲቪስቶች፣ ኢትዮጵያ በፖለቲካ መሪዎች እጅ፣ ኢትዮጵያ መሳሪያ በያዙት እጅ ስላልሆነች ኢትዮጵያ መቼም አትፈርስም። ትፈርሳለች የሚሉት ይፈርሳሉ። ኢትዮጵያ ግን ለዘላለም ትቀጥላለች። ምክንያቱም ኢትዮጵያን የሰራት እሱ እግዚአብሔር ነው። ሀገረ ቅዱሳን ናት። የዘጠኙ ቅዱሳን መሸሻ እኮ ናት ኢትዮጵያ። አንዳንዱ አሁን አቡነ አረጋዊ ስትይ ትግሬ ይመስላቸዋል። አቡነ አረጋዊ ሮማዊ ናቸው፣ ኢትዮጵያዊም እንኳን አይደሉም። ከዘር ጋር ነው የሚያያይዙት። ገብተዋል። አቡነ ገብረ መንፈስ ቅዱስ ግብጽ እንኳን አይዘክሯቸውም። ኢትዮጵያ ነው የመጡት ከግብጽ፣ እስክንድሪያ ናቸው አቡነ ገብረ መንፈስ ቅዱስ። እንደውም ከእሳቸው ይልቅ ለአቡነ ተክለ ሃይማኖት ነው ቤተ መቅደስ ያዘጋጁት ግብፃውያን። ስለዚህ ኢትዮጵያ ነብዩ መሐመድ የሚያከብሯት ነው፣ ኢትዮጵያን አትንኳት ነው ያሉት። ስለዚህ በኢትዮጵያን የሚነካ ይወድቃል። አወዳደቁም የከፋ ነው። እኔ ብዙ ጊዜ እናገራለሁ፣ ላይሰሙኝ ይችላሉ መሪዎች። ኢትዮጵያን አትንኩ። እግዚአብሔር ሲመታ አይታይም ሲጥል እንጂ። ናቡከደነጾርን የሚያክል ኃያል መሪ 7 ዓመት ሳር አስግጦታል እንደ እንስሳ። ሰው ሆኖ ሳር መጋጥ ከባድ ነው። 7 ዓመት ከዛ በኋላ ነው ወደ ልቡ የተመለሰው። ስለዚህ ናቡከደነጾርን የመታ አምላክ መምታት ይችላል። ሌሎቹንም የመታ አምላክ መምታት ይችላል። አይነ ልቦናችን እንደ በለዓም ስለታወረ፣ እንደ ፈርዖን ስለደነደነ ኢትዮጵያዊ ማንነታችንን ዘንግተን ዘራችንን አስቀድመን ፈልገን ባልተወለድንበት ዘር ፈልገን እየተገዳደልን ነው። ማን ነው አማራ ልሁን ብሎ የተወለደ? ማን ነው ትግሬ ልሁን ብሎ የተወለደ? ማን ነው ፈልጎ የተወለደ? ኢትዮጵያዊ ሆኜ ልወለድ ያለ ማን ነው? በውጭው ዓለም በመወለድ ዜግነት ይሰጣል። ስለተወለድ ከአሜሪካን ዜግነት ይሰጣል። እኛ በደም ኢትዮጵያዊነትን እንጥላል። ይሄ እኮ እርግማን ነው።
በጣም።
ስለዚህ ኢትዮጵያውያን በሙሉ ልናስቀድመው የሚገባው ኢትዮጵያዊነትን ነው። የጣልናትን ኢትዮጵያን ካነሳናት እንባረካለን። ትላንትናም ሀያል ነበር፣ ነገም ሀያል እንሆናለን። እስራኤል እኮ 70 ዓመቷ ነው። እስራኤል ግን አንድ ወንዝ ጥብርያዶስ ነው ያላት፣ ገሊላ። ኢትዮጵያ ስንት ወንዝ ነው ያላት? አራት ህብረ ቀለም ያላት፣ ቀይ፣ ጥቁር፣ ጠይም፣ የቀይ ዳማ እያልን መልክም። በውጭው ዓለም ነጭና ነጭ ተጋብቶ ምንድን ነው የሚወልደው? ነጭ ነው። ጥቁርና ጥቁር ተጋብቶስ ጥቁር ነው። ኢትዮጵያ ግን የአንድ እናት የአንድ አባት ልጅ ሆነው መልካቸው የተለያየ ታያለህ።
አበባ ቀለሞች ነው የሚለን እኮ።
በቃ ህብረ ቀለም ነን። በውጭው ዓለም ክረምቱ ሲመጣ በረዶ ነው አይደል? ኢትዮጵያ እኮ በክረምቱ ራሱ በሸሚዝ ትወጣለህ። አየሯ ተስማሚ ነው። ለምለም ሀገር ናት። ቋንቋችን ምግባችን ነው። ለዚህ ነው ለኢትዮጵያ ሕዝብ ምግባቸውን ሰጣቸው የሚለው መጽሐፍ ቅዱስና ምን ይላል? እንደውም በጣም ደስ የሚለኝ ቃል እስራኤላውያንን ሲናገር እግዚአብሔር እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁምን? እንደ ኢትዮጵያ ልጆች ናቸው እንደ እኮ ነው የተባሉት። ገብቷል። እኛ የሀገር እግዚአብሔር ነን። ስለዚህ ኢትዮጵያዊነታችንን አክብረን የስልጣኔ የአሁን ድህነታችንን አይደለም ነገ ሀብታም መሆን እንደምንችል አስበን በፍቅር። እኔ አሁን ለምሳሌ ኢትዮጵያዊነት ከሚንጸባረቁ መርሃ ግብሮች አንድ ያንተን ነው የማደንቀው። ምንድነው ይሄ ኢትዮጵያዊነት? አዲስ ዓመትም ይሁን በዓላቶች በሚመጡበት ሰዓት የተረሱትን የተዘነጉትን ግን ለሀገር ውለታ የዋሉልትን ሄደህ ታስባለህ። በግ ይዘህ ዳቦ ይዘህ ትሄዳለህ። እነዚህ ሰዎች እኮ ዘመድ የላቸውም። ዘመድ ኢትዮጵያዊ ነው። ይሄ ነው ኢትዮጵያዊነት። በዓልን ቤት ውስጥ ቅርጫ ምናምን በግ አርደን መብላት ሳይሆን የተቸገሩትን ማሰብ፣ ይሄ ነው ኢትዮጵያዊነት። ኢትዮጵያውያን እኮ ከኢትዮጵያ አልፈን ለውጭ የምንረዳ ሰዎች ነን። የተረሱትን ማስታወስ ይሄ ትልቅ ስራ የምትሰራበት ነው። ሁለተኛው ይሄ ማፈላለግ ላይ የምታደርገው ነገር ስራው በእርግጥ የመንግስት ነበር እኮ። እንደዚህ አይነት ስራዎች የመንግስት ነው። መንግስት ሊሰራው፣ የሃይማኖት ተቋማት ሊሰሩ የሚገባቸውን ስራዎች ግለሰቦች እየሰሩት ነው። አሁን እነ ሜሪ ጆይ የሚሰሩት፣ እነ ቢኒያም፣ እነ ጌርጌሴሎን የሚሰሩት ይሄ እኮ የሃይማኖት ተቋማትና መንግስት ሊሰራው የሚገባ ስራ ነው። ግን አንዳንዴ ያልጠበቅከው አሁን በአነጋገር ህፃን ሆኖ ትልቅ ስራ ከሰራ ምን ትለዋለህ? የልጅ አዋቂ አይደል? አቡነ አረጋዊ ስማቸው ዘሚካኤል ነው። ልጅ ሆነው ትልቅ ስራ ስለሰሩ ነው አረጋዊ የተባሉት። ትልቅ ሆኖ ደግሞ ትንሽ ሲሰራ የትልቅ ትንሽ ትለዋለህ። ስለዚህ ትንንሾቹ የሆኑ ሰዎች በግላቸው ትልቅ ስራ እየሰሩ እና አሁን አንተ አፈላላጊ ላይ በጣም የተራራቁ ለዘመናት የቆዩ፣ እኛ ባለፈው ማህበረ ወይንዬ ወደ አስመራ ጉዞ አድርገን 25 ዓመት የተለያዩትን አገናኘንና እንባቸውን ሳይ፣ ወደ ኢየሩሳሌም ጉዞም ከዮድ አቢሲኒያ ጋር አድርገን ስንሄድ 29 ዓመት የተለያዩ ስናገናኝ ያላቸው እንባ፣ የደስታ እንባ እንዴት እንደሚፈስና አንተ ያንን ማድረግህ ይሄ ነው ኢትዮጵያዊነት ለኔ። ማጠፋፋት በዘር መበላላት አይደለምና በተለይ በተለይ እባካችሁ ይሄንን መልእክት የምታዳምጡ አክቲቪስቶች፣ የዘረኛ አክቲቪስቶች ከዚህ ሀሳብ ውጡ። ኢትዮጵያን አንድ የሚያደርግ፣ ፍቅር የሚያመጣ፣ ሰላም የሚያመጣ ነው እንጂ ሃይማኖት ለሃይማኖት የሚያባላ፣ ዘር ከዘር የሚያባላ ስራዎቻችሁን አቁሙ። የፌስቡክ እኮ አርበኞች ናቸው።
ክፉ ስራን የምንደግፍበት ሁኔታ እኮ ሁሉም ብሔር ላይ የምናየው ነገር ነው።
ጀመር ብሔር የሚለው ምንድን ነው? አሁን እኮ መጥፎ ልምድ የሆኑብን አባባሎች አሉ። ለምሳሌ ባህሪ፣ እከሌ ባህሪው ተቀየረ። ባህሪ የእግዚአብሔር ነው፣ የማይቀየር ነው። ሰው ጠባይ ወይ አመል ነው የሚባለው፣ ግን ልምድ ያደርግናል። አሁንም ብሔር ሲባል ብሔር አካባቢ ነው። ብሔር ዘር አይደለም። ብሔራዊ ቋንቋ፣ ብሔራዊ ሃይማኖት እየተባለ ይነገራል። ብሔራዊ መዝሙር። ስለዚህ ውስን ቦታን የሚወክል ነው ይሄ ብሔር እንጂ ዘር ላይ የሚሄድ ደም ላይ የሚሄድ አይደለም። ለምዶብን አሁን ብሔር እንላለን። ሁለት ጎሳ ስንሄድ አሁንም ዘር ላይ ነው የምንሄደው። ጎሳ እኮ ቋንቋ ነው፣ የዳዊት ነው። ከዛ ሕርያቆስ ነው። ጎሳ ልቤ ቃለ ሰናይ እኔ ማርያምን ቅዳሴ እናገራለሁ፣ በማስረዘም አይደለም በማሳጠር እንጂ ቅዳሴ ማርያም ላይ ያለ ነው። ጎሳ ቋንቋ ነው እንጂ ከዘር ጋር የሚያያዝ አይደለም። ስለዚህ አንተ የተወለድክበት ቦታ ቋንቋውን ልታውቅ ትችላለህ። ደም ግን ሌላ ሊሆን ይችላል። ገብቶሃል?
ልክ ነው።
ደም ሌላ ቦታ ሊሆን ይችላል። Even የውጭ ሀገር ዜጋ ሆኖ ቋንቋውን ሊችል ይችላል። አሁን ጀርመኖች ኦሮምኛ ይናገራሉ በብዛት፣ ወለጋ መጥተው በኦሮምኛ ይሰብካሉ። ቋንቋ ነው ጎሳ። ግን እኛ ይሄ ጎሳንም ከዘር ጋር ብሔርንም ከዘር ጋር ነው ተደበላልቋል።
ከዛ ደግሞ ከአካባቢው ነገር ጋር ከሆነ culture ጋር ታገናኘውና በቃ ድብልቅልቅ ያለ ይሆንና እኛ እኮ
የዘር ሌባ የለም በነገራችን ላይ።
ከክፉ ሀሳብ ጋር ነው ዝምድና መፍጠር የሌለብን። ክፉ ሀሳብ ጋር ርቀት እናሳያለን እንደ ሰው አይደል? መልካም ሀሳብን ደግሞ ማንም ይስራው ማድነቅ አለብን። ይሄ ነው እንጂ ያካሄዱ ገና ለገና ይሄ ከአማራ ነው፣ ይሄ ከኦሮሞ ነው፣ ይሄ ከትግሬ፣ ይሄ ከጉራጌ ነው፣ ይሄ ሶማሌ ስለሆነ ዘመዴ ነው ነገር ትልና ሌባውን ሰውዬ ጀግና ስታረግ ታያለህ። ክፉ የሚሰራውን ሰውዬ አንደኛ ታደርገዋለህ።
እውነት ነው። ሁለተኛ የዘር ሌባ የለም። ሌላው እኔ አሁን ኢትዮጵያ ጀግና ሲባል እኔ ኢትዮጵያ ጀግና አላት ወይ ነው የእኔ ጥያቄ። ጀግና ማለት ምንድን ነው ትርጉሙ ነው? ጀግና ወንድሙን መግደል ነው? ጀግና ወንድሙን ማሰቃየት ነው? በአደባባይ ሰው መስቀል ነው ጀግንነት? በርሜል ውስጥ መቀቀል ነው ጀግንነት? የከሌ ዘር ነህ ብሎ ማጥፋት ነው ጀግና? ይሄ ጀግና አይደለም። ባድሜ ላይ እንኳን ለፈሰሰው ደም እኔ ጀግና የለም። በኤርትራም በኢትዮጵያም ጀግና የለም።
እውነት
ለምን ያፈሰስነው የራሳችን ነው የወገናችንን ደም ነው።
የራሳ ወንድም ወንድሙን የገደለው።
ጀግና ማቀው እኔ አድዋ ላይ የተዋጉትን ነው። ጀግና ማይጨው የዘመቱትን ነው። ጀግንነት ማለት ድህነትን ማሸነፍ ነው።
ድህነትን ማሸነፍ፣ አገርን ከጠላት መጠበቅ፣ አይደል?
ጀግንነት ማለት መጠበቅ፣ ታሪክን ማቆየት፣ ባህልን መያዝ ነው።
አዎ፣ ሃይማኖትን መጠበቅ፣ ባህልን መያዝ ነው።
ይሄ ነው ማንነትን ማቆየት ነው። ጥገኛ ለመሆን ነው። ጀግንነት ለእኔ ያን ነው እንጂ አንዱ ተነስቶ ቤተክርስቲያን ማቃጠል ለእኔ ጀግንነት አይደለም። ለዚህ ድድብና ዲግሪ አያስፈልገውም። ክፉ ነገር ለመስራት ዲግሪ አያስፈልገውም። ስለዚህ ኢትዮጵያዊ ማንነታችን አሁን ቤተክርስቲያን ሲሰራ ሙስሊሞች እየረዱ፣ ሙስሊሞች የሆነ ነገር ሲያደርጉ ክርስቲያኑ እየረዳ፣ በሰርግ በምን አንድ ላይ እየበላህ እየጠጣ እንኳን አደረሳችሁ እየተባባልክ ከስጋ ውጭ ያሉ ነገሮችን በጋራ አብረህ እየተጠቀምክ ይሄ ነው ለእኔ ጀግንነት። ስለዚህ መሪዎቻችንን እኛ ጀግና የምንለው ከዘር ሲወጡ ነው። እኔ አሁን ስለ ኢትዮጵያ እየሰበከ ግን የዘር ፖለቲካ ካራመደ ለእኔ ኢትዮጵያ ጀግና አይደለም። ያ ለእኔ ጀግና ዘረኝነት ውስጥ ወጥቶ ኢትዮጵያዊነትን አንድ አድርጎ ባንዲራዋን ሰንደቅ ዓላማዋን ሁሉም ከቀስተ ደመና ያገኛትን አረንጓዴ፣ ቢጫ፣ ቀይ የኖህ ቀስተ ደመና ምልክት የኪዳን ምልክት የሆነችውን ሰንደቅ ዓላማችንን ይዞ ሲሄድ ነው ለእኔ ጀግና የምባለው እንጂ ከሰንደቅ ዓላማው ይልቅ የክልሉም አርማ የሚያስቀድም ለእኔ ጀግና አይደለም።
ስንተማመን የዛሬውስ ድምፄ እንኳን ለማስደሰት እንኳን ለመስፈን የመምህር ደረጀን ውሻ ለመጥሪያ የማይሆን።
እስቲ አንድ ነገር የሆነ ነገር እስቲ ዝም ብሎ በዓል በዓል እንዲሸተን እንደው የተለመደ የህዝብ ዜማ የሆነ ነገር አንድ ዜማ እስቲ ከአስፋው ጋር ተጫወቱ እስቲ።
ኧረ ባቲ ባቲ ኧረ ባቲ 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 ከተማው ከሚበላ በቀር የሚጣል የለው። ገዳይ ከዚህ እንዳላችሁ ከዚህ እንዳለን፣ ከዚህ እንዳላችሁ ከዚህ እንዳለን፣ ኢትዮጵያን ጠብቆ ባህላችን ተከብሮ ከዚህ እንዳላችሁ ከዚህ እንዳለን ደግሞ ለዛሬ ዓመት ሰላም ያደርሰን። ወንጭፍ ተጠቅሎ ይውላል ከማማ፣ ወንጭፍ ተጠቅሎ ይውላል ከማማ። ድምፀ መረዋዋ ስምሽን አልጠራውም አንቺ የማነሽ ግርማ አባቱ ግርማ ነው። ገዳይ ገዳይ ካላስቸገርኩኝ ማሲንቆ ልቃኘው ጥሎብኝን ጋብዥልኝ።
አለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ አውቀው ቢያሳውቁኝ ምን አለ ለኔ ምን አለ ፍቅሬቱ ጋር እንዳለ። አለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ አውቀው ቢያሳውቁኝ ምን አለ ለኔ ምን አለ ፍቅሬቱ ጋር እንዳለ። አሄሄ ሆኖ ያንዳንዴ የኮከብ መጋደም አሄሄ መልስ ጥያቄ ነው የስሜቶች መቅደም አሄሄ ወይና ደጋ አይሞቀው አይበርደው አሄሄ እንዳሚልባቸው እንዲህ ነው ስትል ጥሎብኝ እሱን ወድጃለሁ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከከረመ ለምን ወደድሽው እንዳትሉኝ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ ጥሎብኝ ጥሎብኝ።
አንደኛ።
እንግዲህ በቅርቡ በቴሌቪዥን ከሚታዩ ድራማዎች መካከል የእናንተ ምን ልታዘዝ የሚለው ድራማ ተመልካች እጅግ በርካታ የሚባል ተመልካች የነበረው ድራማ ነው እና አሁን I think እየታየ አይደለም መሰለኝ፣ አይደለም? ምንድን ነው ምክንያቱ? የመቀጠሉስ ነገር እንዴት ነው? ምክንያቱም የመቀጠል አዝማሚያ የለውም የሚባል ከውስጥ አዋቂ የሰማሁት ነገር ስለነበረ እንደው የምታውቂው ነገር ካለ የምታውቂውን ብቻ።
በእርግጥ ጆሲ ብዙ ማውቀው ነገር የለም። ያው season ኑ break ላይ ነበርን። ያው እንግዲህ ደራሲውም ዳይሬክተሩም እንግዲህ ሲያሳውቀን ነው የምናውቀው መቀጠል ማቆሙን እሱ ሲያሳውቀን ነው። ግን
ምን ያህል ጊዜ ናችሁ ከቆማችሁ?
አሁን 2 ወር ምናምን።
2 ወር break?
2 ወር
Break 2 ወር የለም።
አዎ።
ይሄማ የሆነ ነገር አለ።
እውነት ነው። ያው እንግዲህ ዳይሬክተርና ደራሲውን ጋብዘው እሱ መልስ መስጠት ይችላል ብዬ አምናለሁ።
Break 2 ወር አይደል? Break 2 ወር።
ያው እኔም በራሴ ስራ ላይ ትንሽ busy ስለሆንኩኝ አላወቅኩም ያለውን ነገር፣ ግን እሱ more እንግዲህ ውሳኔው ላይ እነሱ ያሳውቁናል ብዬ።
ባንቺ የጥበብ ህይወት ውስጥ ምን ልታዘዝ ምን ያህል ቦታ አለው? ምክንያቱም እጅግ በጣም በርካታ ተመልካቾች እንደሚያደንቁሽ ስለማቅ ነውና ባንቺ እንደውም ምናልባት አሁን ለገራገር መወደድ ራሱ የሆነ አስተዋጽኦ አድርጓል ብዬ አምናለሁ አይደል?
በጣም በጣም።
እስቲ ንገሩኝ።
ምን ልታዘዝ ያው በ acting ነው ያለሁት። ከየኛ ቀጥሎ በጣም ትልቅ ስራ ብዬ የማምነው የነዋጄ ስራ ምን ልታዘዝ ነው። እና ምን ልታዘዝ ላይ ደግሞ የነበረኝ character የንጉስ ነሽ በጣም ብዙ ሰው ይወዳታል። ከፕሮግራሙም ቀጥሎ
ተሽኮርመሚያት ነገር አለች። እንዴት ነበር የምትያት? እስቲ ቢያት በእናትሽ ለቤት ተሽኮርመሚልኝ እስቲ፣ ተሽኮርመምልኝ እስቲ።
አሽኮርመመኛ።
እሺ።
እና በጣም ብዙ ሰዎች ይወዱታል እሱን sitcom፣ actor ኦቹም እነ መስኪም ሁሉም ደራሲውም ዳይሬክተሩም ተዋናዩ በሙሉ በጣም ስለ ስራቸው ክብር ያላቸውና በደንብ እኔንም እንደዚህ አድርጌ በደንብ ከዚህ በላይም እንድወጣው የሚረዱኝ ሰዎች ናቸው የሞሉበት። እነ ሚኪም እነ መስፍኔ ሶል ሁሉም በቃ ዋጄ ደሞዜ በጣም ነው የሚያግዙኝ እዛ ላይ። እና የምን ልታዘዝ ደግሞ የራሱ የሆነ ተመልካች አለው። Character ዋም ደግሞ ትወደዳለች። የሚጠላ የለም። በእርግጥ ግን ይወዷታል የንጉስ ነሽን። እና ለዚህኛው ስራ በጣም ከ50% በላይ ነው ልልህ የምችለው የምን ልታዘዝ ተከታዮች ይወዱታል። እና የንጉስ ነሽ በጣም ቆንጆ ስራ፣ ጨርቦሌ ፈቅዶልሽ ነው ወይ ምናምን በጣም የሚያስቁ የሚያስቁ comment ኦች ይሰጡ፣ ለደግ ሰው ነው ወይ ዘፈንሽለት ምናምን የሚሉ ብዙ የምን ልታዘዝ ተከታዮች ይህንን ሙዚቃ አድምጠውልኛል።
በዚህ አጋጣሚ እንደውም ዘቢብ ጋም ያለ አንድ እውነታ እኔ ጋም ያለ እውነታ አለና ለአርቲስቶቻችን መልእክት ብናደርስ ብዬ አስባለሁኝ። ብዙውን ጊዜ ዘፋኞቻችን በራቸውን ዘግተው ይቀመጣሉ ቤት ውስጥ፣ ሌላ እንቅስቃሴ ላይ አይታዩ። የራሳቸውን ዓለም ሙዚቃውን ይሰራሉ ምናምን ያደርጋሉ። ከ5 ዓመት ከ7 ዓመት በኋላ ሲመጡ በመሃል አድጎ አዲስ ዘፈን የሚሰማው ሰው አያውቃቸውም። ስለዚህ በተቻላቸው መጠን የቴሌቪዥን ድራማዎች የሚችሉባቸውን ይሄ በየሳምንቱ ሰው ሊያያቸው የሚችላቸውን ነገሮች ማድረግ ያኛውንም ስራ ያግዛቸዋል ብዬ አምናለሁ። አሁን ብዙዎቹ ያላቸው ችግር ነው። እንግዲህ እኔ በውስጥ ለውስጥ ሁልጊዜ የምመክራቸውን ነገር ነው አሁን ወደ ሚዲያ ያመጣሁትና ዝም ብሎ ዘፈን ብቻ መስራት እና በ5 ዓመት በ6 ዓመት አንድ ዘፈን አንድ ስራ እያቀረቡ ሰውን እንደገና እንደ አዲስ ከማላመድ ቋሚ የሆነ ነገሮችን፣ ምክንያቱም በጣም እምቅ talent ኦች አሉ፣ በጣም ችሎታ ያላቸው በጣም በርካቶች ናቸውና በተቻላችሁ መጠን አሁን ሚዲያውም ብዙ ነው፣ ሬዲዮም ብዙ ነው ያለው፣ ቲቪውም ብዙ ነው ያለው፣ የተለያዩ ድራማዎችም ሌሎችም ነገሮች አሉና በሚችሉት talent በየሳምንቱ ከሰው ጋር መሆን። አሁን አንቺ እኛ ቤት ውስጥ ቤተሰብ ነሽ። የምን ልታዘዝ by the way ምን ልታዘዝ ላይ ያሉትን ልጆች አብዛኞቹን አማቃቸው ናቸው፣ ግን በተለይ acting ኣቸው አዲስ character ኦች ናቸው። ሁላችሁም ምንም አሁን የሚጣል እንኳን character የለውም እና ደስ የሚል ድራማ ነው። በዚህ አጋጣሚ እኔም የሚሰማኝን ስሜት ልናገር ብዬ ነውና በጣም ተወዳጅ ዜማ ከዚህ የሰላም ይሁንልን ከሚለው ዜማ ውጪ አንድ ደግሞ የበዓል ዜማ አለ። እስቲ እሱን ዜማ ደግሞ ተጫወት። ምክንያቱም አንተ ብዙ ማውራት ስለማትወድ ሙዚቃው ላይ እኛም እያጨበጨብን እያገዝን እስቲ ደግሞ እስቲ ሙዚቃው ላይ ደግሞ እስቲ።
እሰይ እሰይ አውደ ዓመት መጣሽ፣ እሰይ እሰይ አውደ ዓመት መጣሽ፣ ብሩህ ዘመን ደስታውን ይዘሽ። ይሄ ሁለተኛው ዜማ ነው።
እሺ።
እንግዲህ እንደ ድሮ ሰዎች እንደ አባቶቻችን ወደ ላይ ዘርግተን በጸሎት እጃችን መፈናቀሉ ሞቱም እንዲጠፋ ቅድስት ቀያችን እምነቷ ማተቧ ልመናዋ ክብሯ ፈሪሃ እግዚአብሔር ነው ኢትዮጵያችን አጥሯ። ገዳዬ ገዳዬ እምዬ ኢትዮጵያ አንዳንዱን ደግፎ አንዱ ለአንዱ ሙቶ ጥል ክርክር ሳይኖር ምቀኝነት ቀርቶ ንፋስ እንዳይገባ ክፍተቱም ተሞልቶ በኢትዮጵያ ምድር ዘረኝነት ጠፍቶ ልክ እንደ አባቶቻችን እንዳድዋው እንደ ድሮዎቹ ልክ እንደ ድሮዎቹ በኢትዮጵያ ምድር ዘረኝነት ጠፍቶ ስራችን እንዲታይ በዓለም ላይ ጎልቶ በመንፈስ ተሳስረን ፍቅራችን ሳይላላ እኔ ስመኛለሁ አብረን ብንበላ። ገዳዬ ገዳዬ።
ሰው አሰረው ወቀሰው፣ ታናሽ ወንድሜን ታላቅ የገደለው፣ ስጋዎቼ ሲያልቁ የደም ስራ አካሌ፣ ለዚህ አንተ ካሰው ይህን ስጥ ለገሌ የሚል ሰው አጥቼ ጆስዬ የአገር ሽማግሌ፣ አልጣላው ነገር የሆድ ውስጥ ህመሜ፣ ማን ነው የሚጠየቀው ለፈሰሰው ደሜ? ነይ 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 ገዳዬ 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 ነይ ነይ ነይ። እንግዲህ በመካከል ገብቶ ካጣን አስታራቂ፣ በመካከል ገብቶ ካጣን አስታራቂ፣ እኛውን እስማማ በነገር አዋቂ። ነይ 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 አና ነይ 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 ገዳዬ ነይ ነይ አና
ዛሬ እንግዲህ አዲስ ዓመት መዳረሻ ልዩ ፕሮግራማችን ነው የምትከታተሉት። ክቡራንና ክቡራን ተመልካቾቻችን ለአዲስ ዓመት ለዋዜማው ጆሲ in the House Show ምሽት ላይ ልዩ ፕሮግራም አለን። እንዲሁ ተመሳሳይ ፕሮግራም ላይ እነ ቱፓክ በማሲንቆ ይኖራሉ፣ እነ ናርዲ አሉ፣ ሌሎችም እጅግ በጣም የምናከብራቸውና የምንወዳቸውን ባለሙያዎች ጋብዣለሁኝ። ተስፋ የታየም በባህል ሙዚቃው ይጋበዛል። በባህል ሙዚቃው ከእናንተ ጋር ቆይታ ያደርጋል። በቀለ ወያ በግጥሙ ደግሞ ከኛ ጋር አብሮን ይሆናል። ቀጠሮ ይዘናል። እንግዲህ ለዋዜማው ደግሞ በልዩ የጆሲ in the House Show ፕሮግራማችን ለምሽት ላይ ጠብቁን በጄቲቪ ኢትዮጵያ። በበዓሉ ዕለት ደግሞ ቀን በአፋላጊ ሁለት ቤተሰቦችን የምናገናኝበት ልዩ የበዓል መሰናዶ ፕሮግራማችን አለ። እሱም ላይ ጠብቁን። በምሽት ደግሞ የዘመድ ጥየቃ ልዩ የበዓል ፕሮግራማችንን አዘጋጅተንላችኋል። ስለዚህ እሱንም እንድትከታተሉ እንጋብዛለን። ዛሬ በበዓል መዳረሻ ልዩ የጆሲ in the House Show ፕሮግራማችን ላይ ነው የምንገኘው። እንደው በዚህ አጋጣሚ ዘቢብዬ አንቺ ድምፅሽን ስሰማ በጣም ቆየት ያሉ ካሉ ዜማዎች ለምሳሌ በማሲንቆ ሊሰሩ የሚችሉ ዜማዎችንም በደንብ አድርገሽ መጫወት የምትችይ ይመስለኛልና ድምፅሽ በጣም ቆንጆ ስለሆነ እስቲ አንድ ዜማ ምረጪና እሱ ቅኝቱን ያዘልሽና እስቲ ደግሞ በአንቺ ሙዚቃ በማሲንቆ መጫወት ከተቻላችሁ እሺ።
የሂሩትን እንጫወት። ያው አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት፣ እሱ ከኔ በቀር የለው መድኃኒት። እንግዲህ ጀመረኝ ሆዴ ጤና ሊያጣ፣ ጀንበሯ ስትጠልቅ ጨረቃ ስትወጣ፣ ይመጣል ፈገግታው ምሽቱን ተላብሶ፣ እንቅልፌን ሊያሳጣኝ ሀሳብ አንተርሶ። አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት፣ እሱ ከኔ በቀር የለው መድኃኒት። መቼ ጠማኝ ውሃ መቼ ራበኝ እህል፣ ከሳውልህ እንጂ አንተን ሳሰላስል። የጣት ቀለበቴ የጣት ቀለበት፣ አንተነ ለኔ ጌጥ እኔ ላንተ ጌጥ። አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት፣ እሱ ከኔ በቀር የለው መድኃኒት።
በጣም ጎበዝ፣ በጣም ያው የታወቀ ነው አይደል? ደስ ይላል በጣም።
አመሰግናለሁ።
አንድ ልጅ አለችሽ?
አዎ።
በጣም ቆንጅዬ።
በጣም።
በአባቷ ወጥታ በጣም ቆንጆ ናት አይደል? ብዙ ጊዜ ሰዎች እናቶች ካሉ አባታቸውም ሳላውቀው ራሱ በአባቷ ወጥታ በጣም ቆንጆ ናት እላለሁ። እናት አባት ደግሞ ከያዘ በእናቷ ወጥታ ነው እለዋለሁኝ እና በአንቺ ወጥታ ነው?
በሁለታችንም።
እሺ፣ እስቲ ስለ ልጅሽ ንገሪኝ እስቲ። ለልጅሽ ያለሽ ፍቅር ልዩ ይመስለኛል።
ውይ በጣም በጣም። ልጄ ዮም መኮንን ትባላለች። አሁን መስከረም 6 4 ዓመት ይሞላታል። በጣም ቆንጆ፣ በጣም ጎበዝ፣ እናቷን የምትወድ፣ ለእናቷ እናቷን የምትረዳ፣ ማለት በጣም ልጅ በዚህ እድሜው እንደዚህ ሲረዳ ለኔ መሰጠት ነው፣ እግዚአብሔር ሲሰጠኝ ነው የምር አይቶ የኔን በቃ የምትገባኝን አይነት ልጅ ነው የሰጠኝና በጣም ነው መወዳት ዮምዬ፣ በጣም በጣም ነው መወድሽ።
ሙዚቃ ላይ እንዴት ናት?
ኧረ በስመ አብ፣ ገራገርን ሳለቆ እኮ ነው ማለት እሷ ሳታወጣብኝ ነው እኔ ቀድሜ ያወጣሁት። በጣም በጣም ከነ intro ይሄ ከነ ምቱ ነው። አሁን የሆነ ጊዜ እንደውም የመልካሙ ተበጀን፣ መልካሙ ተበጀ አይደለም፣ ቸብ ቸብ አድርጉላት ነው ሙዚቃ
እኮ የእሷ አይደል? መልካሙ ተበጀ ነው።
የሆነ ጊዜ ለሆነ ስራ እያጠናሁት ድን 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 ድርድን ድን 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 ትላለች intro ን ማለት ነው። እና ደንግጬ ቀስ ብዬ ካየዋት ታቆማለች፣ ታፍረኛለች። እና ቀስ ብዬ ተደብቄ ሳያት ድን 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 ድርድን ድን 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 ከዛ ቸብ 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 ትላለች።
አጃቢ።
እኔ መስታወት ጋር ቆሜ ምናምን ስለማመር ታየኛለች እና ደንግጬ በጣም በቃ
አሁን ፍራንክ ማምጣት መጀመሯ በቅርቡ አይቀሬ ነው የምትይኝ።
አይቀርም፣ አጋዤ ትሆናለች እና በጣም ጎበዝ ናት። ሙዚቃ ትረዳለች። ጆሮዋ በጣም ነው የሚገርመኝ። ሙዚቃም መዝሙርም በደንብ ነው በቃ ትሰማለች። ይሄ አብሶ የራሄልን ጥሎብኝ በቃ የኔ ገራገር እስኪመጣ ድረስ በቃ ነው።
አሁን ደግሞ ጥሎብኝ ገራገር
ትወዳታለች በጣም፣ እሷም ሪችም ትወዳታለች።
አይ ነው by the way እኮ እንደውም የሰማሁት አሁን ጥሎብኝን በጣም ህጻናት የሚወዱት ዘፈን ነው።
ውይ በጣም በጣም ልጄ በጣም ነው የምትወደው። ራሄልም ትወዳታለች ልጄን በጣም። ለልደቷ ምናምን ሁሉ፣ ለራሄል ልደት ሁሉ ልጄ ደውዬላት happy birthday ትዘፍንላታለች እና በጣም ነው የምትወዳትና የራሄልን ጥሎብኝ በጣም በጣም አይደለም የኔ ልጅ ብዙ እንደውም ዩቲዩብ ላይ ከሆነ የሚኪ አጋፔ መሸጫ ቤት ልጅ ነው ልጁ እና በዚህ አጋጣሚ ራሄል በጣም ስለምትፈልገው ልጁን እንትን ለማለት ነው። በጣም አይቶ እንደውም ጥሎብኝ ምናምን እያለ እየጮኸ የሚዘፍነው ልጅ በጣም ብዙ ህጻናት ይወዱታል የራሄልን ዘፈን። አሁን ገራገርንም በጣም ነው የሚወደው።
በጣም በጣም ያ በጣም ነው ደስ የሚለው። እስቲ እንግዲህ ከሙዚቃው ዓለም ብዙም ጆሮ ለመስጠት
ዘማሪ ነው የምናረጋት።
ይቀራል ብለህ ነው።
መጨረሻቸው በዘማሪ እንዲጠናቀቅ ነው የምንፈልገው።
ሊቀ ትጉሃን እንግዲህ በቅርቡ አንድ በጣም ሀገራችን መነጋገሪያ ርዕስ የሆነ ርዕስ ይዘህ መጥተህ ነበር እና በዚህ ደግሞ በጣም በርካታ ሚዲያዎች ላይ በተለይም social media ው ላይ በጣም በርካቶች ያንተን ሀሳብ ሲያመላልሱ ነበር የነበረው እና በተለይ ጸረ ግብረ ሰዶማውያን እንትኖች ይዘህ ሀሳቦችን ይዘህ በማንጸባረቅ ያደረግከው ነገር በጣም በትልቁ መነጋገሪያ ሆኖ ነበር እና እስቲ ምንድን ነው ባለፈውም የነበረው ነገር ምንድን ነው? ግብረ ሰዶማውያን ኢትዮጵያን ለመምጣት የተለየ ፍላጎታቸው ከምን የመነጨ ነው ብለህ ትላለህ? እና እንደው የነበረውን ነገር በአጭሩ እሱን ንገረን። ከዛ ደግሞ ይህንንም በሚመለከት ስለ ኢትዮጵያ ዝም አንልም የሚል የፊታችን በቅርቡ ከበዓል በፊት አንድ ጳጉሜ 3 ነው መሰለኝ የተለየ መርሃ ግብር አዘጋጅታችኋልና በሱም ዙሪያ አጠር ያለ ነገር ንገረን እስቲ፣ ጠቅለል ያለ ነገር ንገረን።
ሲጀምር ግብረ ሰዶም ማለት የሰዶም ስራ ነው፣ ኃጢአት ነው። እግዚአብሔር ሰዶምና ገሞራን አዳማ፣ ሲባማና ሲባዩን አምስቱን አውራጃዎች ያጠፋበት የተመሳሳይ ጾታ ግንኙነት ነውና ይሄ neocolonialism ወይንም አዲሱ የቅኝ ግዛት አካሄድ ነው። ይህንንም ወደ ኢትዮጵያ እየሰረጸ እንዲህ ያደረጉት ከእንግሊዝ የተወሰደ ነው። ቀጥታ silent killer ይባላል ግብረ ሰዶም አሁን በእኛ ሀገር እየተስፋፋ ያለው ድምፅ አልባው ገዳይ፣ ስለሱ እንዳይነገር ስለሱ እንዳይወራ ተደርጎ ትልልቅ ቦታ ያሉትን ሰዎች በመያዝ ኢትዮጵያ ውስጥ ፍቃድ እንዲያገኙ የሚያደርጉት እንቅስቃሴ ነው። እንግዲህ ስለ ግብረ ሰዶም መብት ከተቋቋመ ጄኔቫ ውስጥ ነው የተቋቋመው ማህበሩ፣ 40 ዓመት ሆኖታል። በእኛ ሀገር የለም ምንም ነገር። አሁን ነው እንግዲህ ለመጀመሪያ ጊዜ ጳጉሜ 3 ለማቋቋም እንቅስቃሴዎቹ እየተካሄዱ ያሉት። ይህን በምንሰራው ስራ ላይ በውጭ ያሉ ድርጅቶች ልክ ወይንዬ አቡነ ተክለ ሃይማኖት ጸረ human right አድርገው የመቁጠር ሁኔታ ደረጃን የደረሱትና
እንደውም ጉግል ሲደረግ ያንተ ይኖራል ነው የሰማሁት።
ብዙ
ጸረ ለዚህ መብታቸውን እንዳያስከብሩ የሚጋፋ የእናንተ ማህበር እንደሆነ
አለ። በ2014 ላይ ባወጡት ዓለም አቀፍ ዜና ላይ እንቅስቃሴ ላይ ይሄንን ነው ያደረጉትና ምንድነው 10 ዓመት ሆኖናል። እኔ ጥናቱን ከጀመርኩ 10 ዓመቴ ነው። ወደ 18 ሀገር ዞሬ ነው ይሄን ነገር ያጠናሁትና በታሪክ ተቀባይነት የለውም። ከባህል አኳያ አጸያፊ ነው። በሃይማኖት የተወገዘ ነው። በህግ አኳያ ወንጀል ነው። ከአንቀጽ 629 እስከ 32 ከቀላል እስራት እስከ እድሜ ልክ ጽኑ እስራት ይላል። የበሽታ ጠንቅ ነው። በርካታ በሽታን የሚያመጣ ነው። በፍልስፍናው ዘንድ ድጋፍ የሌለው ነውና ይሄንን ትውልድ እንዳይቀጥል የሚያደርገውን ብዙ ተባዙ ምድርን ሙላት የሚለውን መለኮታዊ ቃል የሚጥስ የሆነውን ትውልዱን ለመታደግ ነው እንቅስቃሴ እያደረግን ያለ ነው እንጂ ግብረ ሰዶማውያን ይገደሉ፣ ይጨፍጨፉ፣ ይታሰሩ፣ ይግለሉ አይደለም። ሁለት መልእክት ነው። አንደኛ ህዝቡ ሊያገላቸው አይገባም። በፍቅር ይዞ አስተምሮ ጥሩ ዜጋ እንዲሆኑ ማድረግ ነው። ሁለተኛ እነሱ ከዚህ ካስከፊ ህይወት ለመጀመሪያም ጊዜ HIV የተገኘው ከግብረ ሰዶማውያን ነው። ከዚህ አስከፊ ህይወት እንዲወጡ በማስተማር በመርዳት ወንደኛ አዳሪ የሆኑትን ስራ በመስጠት በማሰልጠን ራሳቸውን እንዲችሉ ማድረግ፣ የስነ ልቦናና የስነ አእምሮ ችግር ያለባቸውን ሰዎች በባለሙያ እንዲታዩ ማድረግ፣ በጾታ ትምህርት ስነ ዜጋ ላይ ትኩረት እየተሰጠ ስላልሆነ በውጭው ዓለም ሶስት አይነት ጋብቻ አለ፣ ወንድና ወንድ፣ ሴትና ሴት፣ ወንድና ሴት ብሎ ነው ከህፃንነት ጀምሮ የሚያሳድጓቸውና ታዝናለህ። Gay pride ኣቸው ላይ አምስተርዳምም ስቶክሆልምም ተገኝቼ ነበርና ህፃናቶቹን ይሄን ቀለም ቀብተው ገና በጋሪ የሚሄዱትንና አይምሯቸው ውስጥ እያሰረጹ ያለውን ነገር ስታይ ታዝናለህ። ስለዚህ ያ ነገር ኢትዮጵያ ውስጥ እየመጣ እየተስፋፋ ነው። ያው ከገባ ኢትዮጵያ ውስጥ ወደ 56 ዓመት ሆኖታል።
56።
አዎ፣ ምክንያቱም 50 ዓመት የጋብቻ በዓላቸውን ያከበሩ ሌዝቢያን ነበሩ። እንግዲህ ጸያፍ ጸያፍ በቃ ለጆሮ የሚከብድ አንዲት የዩኒቨርሲቲ ተማሪ ያናገርኳት 7 የሴት ሚስት ነበራት። አንድ ወንድ 17 የወንድ ሚስት ነበረው። አንድ ሰው 34 ህፃናትን ያጠቃበት ሁኔታ አለ እና የ7 ዓመት ህፃናት ሴቶችን የሚገናኟቸው ሁኔታ አለ። ሌዝቢ የሆኑ 7 ዓመት ህፃናት የኔስ ልጅ ብትሆን ነው። እንደውም በአንድ ወቅት ፒኮክ መናፈሻ ላይ ሲሄዱ ሁለት ሰዎች ልጅቷ ትጮኻለች፣ ድምጿ ተዘግቷል፣ ድረሱልኝ ትላለች። እንሂድላት ሲል አንደኛው በጊዜ አትገባም ነበር ተዋት እባክህን እንሂድ ብሎ ቤት ገባ። መጨረሻ ላይ በር ተንኳኳ። ስትመጣ ድንግል ልጁ ነበረች። ለካ እንደዛ ሲጫወቱባት የነበረው ነግበኔ ነው። አባትና ልጅ በአማረ ሸክላ ሳህን ይበላሉ፣ አያትየው ግን በእንጨት ገበቴ። ትውልዱ ጠያቂ ነውና አባዬ እኔ እናንተ በአማረ ሸክላ ሳህን እንበላለን፣ አባባ አያቴ ግን በእንጨት ገበቴ ለምንድን ነው አለው። አባትየውም እሱ ሽማግሌ ነው ተንቀጥቅጦ ይሰብራል ብዬ ነው ብሎ መለሰ። ልጁም ምን አለ? ይህንን የእንጨት ገበቴ በጥንቃቄ አስቀምጠው ነገ አንተም ትበላበታለህና አለ ይባላል። ስለዚህ የዘራነውን ነው የምናጭደው እና ኢትዮጵያዊነት ላይ ከዘራን ኢትዮጵያዊ ሰዎችን እናፈራለን። ትውልዱን እየገደልን ያለ ነው እኛ ነን እና ይሄ አስከፊ ነገር ነው። በተለይ ህፃናቶች ላይ ነው ትልቁ ጥቃት። ከ7 ዓመት እስከ 14 ዓመት ያሉትን ህፃናት ነው። ለስላሳ ገላ አላቸው። እንዲሁም ደግሞ በርካታ ደናግላን ኢትዮጵያ ውስጥ አሉ ብሎ ነው sex tourism እየተስፋፋ ያለው። አንድ ሰው 18 ህፃናትን ከ7 ዓመት እስከ 14 ዓመት ያሉትን ህፃናትን ነው ያጠቃውና የ10 ዓመት ህፃን ልጅ ምን አለ? እንደው 10 ዓመት ይፍረዱበት፣ እሱ ሲወጣ እኔ 20 ዓመት ይሞላኛል፣ እኔ ገለዋለሁ አለ። ገብቷል። የምትጨርሰው ብዙ ነው። ቤት ውስጥ ተገለው የተቀመጡ አሉ። ሚዲያው ስለታፈነ ለማን ይናገሩ ለማን ይጩሁ የሚሰቃዩ ሰዎች አሉና ይሄንን በመታደግ ዙሪያ ማህበሩ ስለ ኢትዮጵያ ዝም አንልም ትውልዱን ከግብረ ሰዶም የሚታደግ ማህበር ነው። ይህ ማህበር በዓለም ለመጀመሪያ ጊዜ በኢትዮጵያ ሳይሆን በዓለም ለመጀመሪያ ጊዜ የሚቋቋም ማህበር ነው። እንግዲህ እኔ የሰሯቸው VCD ዎች አሉ የግብረ ሰዶም አስከፊነት ስለ ኢትዮጵያ ዝም አንልም። ምክንያቱም እኔ የምሰራው ብዙ ጊዜ የገዳማት ታሪክን ነበርና ስለ ግብረ ሰዶም ላይ ስለ ኢትዮጵያ ዝም አንልም፣ ግብረ ሰዶማዊነት በኢትዮጵያ የሚል VCD ዎችን ከ2005 ሰርቻለሁ። በ2003 እጁ ሲመታው 666 ከእጁ ላይ የሚወጣውን ፊልም ሰርቻለሁ። አሁን ደግሞ የ10 ዓመት ጥናቴን ነው ጳጉሜ 3 የማቀርበው። እዛ ላይ ቀርቦ የትኛው?
ቪዲዮ አለው። አሁን ጳጉሜ 3 የምታቀርበው?
አይ ጥናታዊ ጽሁፍ ነው። አሜሪካን ላይ ጥናቴን አጠናቅቄ በመጽሐፍና በ VCD ደረጃ ለትውልዱ የሚሆን ነው። ግን በ PowerPoint አቀርባለሁ። ከታሪክ፣ ከባህል፣ ከጤና፣ ከህግ፣ ከሃይማኖት አኳያ ደግሞ ትንታኔ ይሰጣሉ። ፕሮቴስታንቶች ጥሩ እየተንቀሳቀሱ ነው። ከፍተኛ ድጋፍ እያደረጉልኝ ነው ሚዲያቸውም። ለሙስሊሞችም እንደዚሁ ለነ ኡስታዝ አቡበከርም ተናግሬ ያለው ሰው እንዲገኙና ኢትዮጵያዊነት ነው ግብረ ሰዶምን ለመቃወም ኢትዮጵያዊነት ብቻ ነው የሚያስፈልገው፣ ዘር፣ ሃይማኖት፣ ፖለቲካ ስለማያስፈልገው በዛ ነው። እና ብዙ ጊዜ ሰዎች ስለ ኢትዮጵያ ዝም አንልም ለምን አልክ የሚል ጥያቄ ያነሳሉ። እና አባቶቻችን ስለ ኢትዮጵያ ዝም ስላላሉ፣ ሲወረሩ ዝም ስላላሉ፣ ስለተዋጉ እኛ ነጻነት አየር ተነፈስን። ዛሬ ያለህን እኮ ጣቢያ እንዲኖር ያደረጉት አባቶቻችን በከፈሉት ዋጋ ነው። ስለዚህ ባንዳ አይደለንም። እኛ የአባቶቻችን ልጆች ስለሆነን ለህሊናችን የምንኖር ሰዎች ስለሆነን ስለ ኢትዮጵያ ዝም አንልም። መቼም ይሁን መቼ ስለ ኢትዮጵያ ዝም አንልም። ባንዳ ይጠፋል፣ ወራሪውም ይጠፋል። ኢትዮጵያ ግን ለዘላለም ነጻ ትሆናለች። ስለዚህ እኛን ሀገር ብቻ አይደለም የታሰቡትን የአፍሪካ 33 ሀገራትንም ነጻ ማውጣት ስላለብን ስለ ኢትዮጵያ ዝም አንልም፣ ቀጥሎ ስለ አፍሪካ ዝም አንልም የሚል እንቅስቃሴ እንጀምራለን። ይሄው ነው።
የተሳካ እንደሚሆን ተስፋ አደርጋለሁኝ። እንግዲህ በቀጣይም በሰፊው በዚህ ጉዳይ ላይ እናወራለን። ምክንያቱም ትውልዱ መማር አለበት። አሁን አንዳንድ ጊዜ ከዚህ ከግብረ ሰዶማዊነት ጋር ተያይዞ በጣም በየቦታው የምናያቸው ነገሮች በጣም ልብ የሚነኩ ጉዳዮች ናቸው ያሉትና በተለይም ደግሞ ዘመናዊ አስተሳሰብ ነው ያለን ብለን የሚያስቡ ሰዎች ልክ እንደ እንትን ነው የሚያዩት፣ እንደ ትክክለኛ ነገር እና በተፈጥሮ እንደተሰጣቸው ነገር አድርጎ ነው የሚቆጥረውና እኛ እንግዲህ በየትኛውም የሃይማኖት ደረጃ በክርስትናውም በእስልምናውም ይሄንን ሀሳብ አዎ፣ ሃይማኖት የለውም።
ሃይማኖት የለውም።
ስለዚህ በዚህ ረገድ ሰፊ ትምህርት ያስፈልጋል። ልጆቻችን ትውልድ መዳን አለበት። ዓለም ከዚህ በፊትም እንግዲህ ጠፍቶ የነበረው በዚህ ምክንያት ነው አይደለም? ስለዚህ አሁንም እንደገና ዓለማችን እንዳትጠፋ እግዚአብሔር የሚጠብቀን እናንተም ማስተማር ይጠበቅባችኋል ብዬ አስባለሁኝ። እንግዲህ ለበዓል መዳረሻ ልዩ ፕሮግራማችን ወደ መጠናቀቁ እየሄደ ነው ያለነው። መጨረሻውን የምንዘጋው በሙዚቃ ይሆናል። እንግዲህ አንድ ሞቅ ያለ ሙዚቃ አዘጋጅልን። ከዛ ግን እንደ ወደ አዲስ ዓመት መልእክት እያስተላለፍን እንሄድና ከዛ ወደ ሙዚቃው የበዓል ሞቅ ያለ ሙዚቃ አዘጋጁ እናንተ፣ በሱ እንዘጋለን። መልካም ምኞት መግለጫዎችን ወይም መልእክቶቻችሁን አጠራጠር እያደረጋችሁ እንድታስተላልፉ እድሉ ልስጣችሁ እስቲ።
እሺ፣ ለመላ ኢትዮጵያውያን በሙሉ በሀገር ውስጥም በውጭም ላሉት እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላምና በፍቅር አሸጋገራችሁ እላለሁ። ዘመኑ የፍቅር የሰላም የአንድነት ይሁንልን። ግን መልእክቴ እባካችሁ ከዘረኝነት እንውጣ። ሁላችንም ከዘረኝነት ወጥተን ኢትዮጵያዊነትን አስቀድመን በቀደመው ማንነታችን እንድንኖር የእግዚአብሔር ፈቃድ ይሁንልን። እወዳችኋለሁ። እግዚአብሔር ያክብርልን።
አስፊት።
መልካም አዲስ ዓመት። ለአዲሱ ዓመት የሰላም የጤና የደስታ የፍቅር ዘመን እንዲሆን ለመላ ኢትዮጵያዊ ለመላ የኢትዮጵያ ሕዝብና ለቤተሰቦቼ ለልጆቼ መልካም አዲስ ዓመት። አመሰግናለሁ።
ዜማውንም በዛ
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን።
ለመላው የኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት እላለሁኝ። ለስራ መሳካት ላገዛችሁኝ ሰዎች በሙሉ፣ ለወይኒ Beauty Spa፣ ለኤደን Collection እንዲሁም ስራው ላይ ለተሳተፋችሁ ሰዎች በሙሉ እግዚአብሔር ያክብርልኝ። መልካም በዓል ለቤተሰቦቼ፣ ለልጄ መልካም በዓል።
መላው የኢትዮጵያ ሕዝብ እንኳን አደረሳችሁ። በዚህ አጋጣሚ ደግሞ የኔ ሙሉ አልበም የኔ ተከታይ የሆናችሁ ለሌሎችም share እንድታደርጉልኝ ለአዲስ ዓመት ሙሉ አልበም ለቅቄያለሁ። 5 የኮሜዲ ዘፈን፣ 5 normal ዘፈን። እንግዲህ አውታር application አወርዳችሁ በዛ ታገኙኛላችሁ። ሁላችሁንም እንኳን አደረሳችሁ። ወዳችኋለሁ።
ማሲንቆ ራሱ application ውስጥ ገባ ማለት ነው። የሚገርም ነው። የተከበራችሁ ተመልካቾቻችን እንግዲህ ዛሬ ለበዓል መዳረሻ ልዩ ፕሮግራማችን ነው ስትመለከቱ የነበራችሁት። በበዓል ዋዜማ ላይ ልዩ ፕሮግራም አለን። እንዲሁም ለበዓሉም በርካታ ፕሮግራሞችን አዘጋጅተናል። ጄቲቪ ኢትዮጵያ ኢትዮጵያዊነት መልካምነት ብለን ስርጭታችንን ከጀመረን ዓመታትን አስቆጥረናል። በዚህ ጊዜ ውስጥም በርካታ ኢትዮጵያዊነትን የሚያጎለብቱ፣ ኢትዮጵያዊነትን የሚያንጸባርቁ፣ ኢትዮጵያዊነትን የሚያበረታቱ ሀሳቦችን ወደ እናንተ በማድረስ ሰፊ ስራ እየሰራ እንገኛለን። በቀጣይ ለአዲስ ዓመት ደግሞ ልዩ ልዩ አዳዲስ ፕሮግራሞችን ይዘንላችሁ እንቀርባለን። አዳዲስ surprise ኦችም ይኖሩናል። እንግዲህ ከተመልካቾቻችን ጋር የሚያገናኙን አዳዲስ ፕሮግራሞችን እንጀምራለን። ስለዚህ ከኛ ጋር ያላችሁን ቤተሰባዊነት የበለጠ እንደምታጠናክሩ ተስፋ እናደርጋለን። ስለነበራችሁ ቆይታ ሁሉ እጅግ አድርገን እናመሰግናለን። የአዲሱ ያለፈው ዓመት መገባደጃ መሰነባበቻ ፕሮግራማችን ይሄ ከመጨረሻው እንግዲህ ከዋዜማው በፊት ያለው ፕሮግራማችን ነው። ለዋዜማ ደግሞ ልዩ ፕሮግራማችንን በምሽት ይዘንላችሁ እንቀርባለን። ጄቲቪ ኢትዮጵያ ከዋዜማው ጀምሮ የበዓሉን ዕለት ጨምሮ በርካታ ፕሮግራሞችን እያዘጋጀን ነው የምንገኘው። ወደ እናንተ እናቀርባለን። ለበዓል አብረን እየበላን እየጠጣን እየተዝናናን መላ ኢትዮጵያውያን በደስታ መልካም ምኞት እየገለጽን የምናሳልፍበት በዓል እንዲሆን መልካምን ሁሉ እመኛለሁኝ። እንግዶቼ እዚህ ያላችሁት ሁላችሁንም ከነቤተሰቦቻችሁ መልካም በዓል እመኛለሁኝ። በስራችሁም ስኬታማ እንደምትሆኑ ተስፋ እናደርጋለን። እኔም መልካም ምኞቴንም እገልጻለሁኝ። የአስፊቲም አልበም ይወጣል። እንግዲህ እርሶም አላማው ተሳክቶ ፍሬ አፍርቶ አሁንም በተጨማሪ ጸረ እንደምትሆን ለዛ ጉዳይ ተስፋ አደርጋለሁ።
ስራውን ነው እንጂ ሰዎቹን አንኮን።
አዎ።
ኃጢአትን እንጂ ኃጢአተኛ ነው።
አዎ። እናም ብዙ ትውልድ የሚድንበትን መልካም ስራ እንደምትሰራ ተስፋ እናደርጋለን። ያው ጄቲቪ ኢትዮጵያ አዲስ ከሚጀመሩ surprise ከምናደርጋቸው ነገሮች መካከል ያው እንግዲህ አጠገቤ የሚገኙት እሳቸውም እንግዲህ በጄቲቪ surprise ውስጥ አሉ። ስለዚህ አዳዲስ ነገሮችን ይዘንላችሁ እንቀርባለን ለአዲስ ዓመት ማለት ነው። በርካታ አዳዲስ ፕሮግራሞችን ለመጀመር በዝግጅት ላይ ነው የምንገኘው። በጉጉት እንደምትጠብቁን ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ሞቅ ባለ ሙዚቃ የዛሬውን ፕሮግራማችንን እንጨርሳለን። እሺ።
አገሯ የውና አገሯ የውና አገሯ ምንጃሬ አገሯ ምንጃሬ ሳልመዝነው ጥጡን ሳልመዝነው ጥጡን አሆ ዋገዳይ ደሞ ዋገዳይ ደሞ ዋገዳይ ደሞ ዋገዳይ ደሞ ዋገዳይ ደሞ ዋገዳይ ደሞ አምባው ጃልዬ አምባው ጃልዬ አምባው ጃልዬ አምባው ጃልዬ የግሽን ነገር ብሰማ ቆቅ ዳንኪራ መታች ክንፏ ሲደቅ አምባው ጃልዬ አዎ አይከለከልም ሳቅና ጨዋታ በጣም አስደሰተኝ የጆስዬ እስክስታ አዲስ አንዳርገው የጎጃሙ ልጅ የተመነሸው ጠርሙስ አረቄ ማስመሸው እንበለውና ጉልበት ጉልበቱን እያንፏቀቀ ይውጣው ዳገቱን ቢንጃ አሸበል ገዳዬ አሸበል ገዳዬ አንቺ አሸሸባይ አሸሸባይ ማንኛችን ይሆን ቤት ቤት ባይ ደማይ ደማይ እስኪ እንደ ጎጃሞች እንዳየን እንዳየን አረ እንደ ጎጃሞች እንዳየን እንዳየን ነጭ ጤፍ ይምጣልን ዘንጋዳ ይቆየን በለውስ። አንድ ነው ዝውር ቴና ወደዚህ እምቢ ቸኔ አበባ ነሽ ደንጓላ ነሽ ደሞ አበባ ኧረ አበባ አበባው መጣልሽ አበባው አብቧል በየሁሉ ደጅ እንደኛይቱ አበባ ሚሆን የለም እንጂ ህመሜን ህመሜ ህመሜን ህመሜ አይገኝም እንጂ ሲገኝማ እንዴታ እንዲህ ተሰባስቦ የአንድ ሀገር ጨዋታ ሰ አቤት መላነሽ መላነሽ ሆይ መላነሽ አል ሆይ መላ ሆይ መላነሽ አል ሆይ መላ ቦታ ልቀቁልኝ አገር ልጅ ይውጣልኝ ለለት የኔ ዓለም ቦታ ልቀቁልኝ ይውጣልኝ ለለት የኢትዮጵያ ልጅ ነኝ ልርገፍገፍበት። ሶስት አድርገው
እናመሰግናለን።
አሜን አሜን። እናመሰግናለን።
አዲሱ ዓመት በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።